ከጀሉ ፍቅር የሚፈልቅበት የነካኩት እንዲያው ክፉ ዛር ያለበት እምዬ ባላገር የጥጋቡ ጌታ እሸቱን ተማሳው እህሉን ተጎታ ወተቱን በቃባ አፈር ስሆን ብሎ ሙክቱን ከጋጡ ከደጃፉ ጥሎ ደግነት የሞላው የማር ቅቤው አገር አርሂቡ እያለ ነው ማሩዬ ባላገር፣ ማሩዬ ባላገር፣ ማሩዬ ባላገር አይ።
በጣም ነው የሚያምረው አካባቢ ይታያል።
ኧረ በሞቴ፣ ኧረ በጣም ነው የሚያምረው። እንዲያው በጣም እድለኞች ናቸው እነ ማሩ፣ በጣም እድለኞች ናቸው። በስመ አብ።
ማሪ።
ማሩ።
አይ ዘፈን ላይ ነው።
ማሩ፣ ኧረ እሱ ምን አለበት ፈታ ብሏል ብታይ።
ማሪ በጣም ነው የሚያምረው አካባቢው።
አማራችሁ?
በጣም ነው ደስ የሚለው።
ኧረ እኛ ሀገር እኮ ያምራል ጅሌ።
ኧረ በስመ አብ።
አሁን ግን ምን ዋጋ አለው? አላያችሁትም? ተላይ ስትመጡ እንደው ምን ታዘባችሁ? አልታዘባችሁም?
ምን የሚታዘብ ነገር ይጠፋል ብለህ ነው?
ኧረ
ይኸው አሁን ይሄ እኛ ሀገር ሳር ቤት ነበር አገሩ ጠቅላላ።
አዎ አሁን ግን
አሁን ቆርቆሮ በቆርቆሮ ሆኖ አላያችሁትም?
እንዴ ጠቅላላ ቆርቆሮ ማሪ፣ ያንተ ቤት ብቻ እኮ ናት ያቺ ቤት።
ሰራ እኮ ሰው እንዲያው ተግዳም ፈረንካ የሚሰድልልኝ ተሰደደ፣ ከዛም እያመጣ እየተበደረም እየተለቀተም ቤት ሰራ። ቤት ሰሪው በዛ፣ ከተማም እያደረገው ነው። አሁን ይኸው ድሮ እልም ያለ ገጠር የነበረው ሁላ አሁን ከተማ እየሆነ ከተማ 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 ታያ እንዲያው ይነደኛል።
ትክክል ማሪ።
ይህን የመሰለ አሁን ይህን የመሰለ እንትን መልክ ይህን የመሰለ አገር ወደ ከተማ እየለወጡ ቤት መስራት መቼም ችግር ነው። ሰው የሃቹን አያይም። የሃቹን ወደ ሰፊ በስተኩል የሚመጣውን አያይም። የሚያየው ያሁኗን ነው።
ግን እኮ ማርዬ ቤት ሲሰራ እኮ ትልቅ መሻሻል ነው፣ ለውጥ ነው እኮ አይደለም?
እንዴት ለውጥ ነው?
እንዴት ማለት ጥሩ ነው። አሁን ስታስበው ሰዎች የሚኖሩት ጎጆ ቤት ውስጥ ነው አይደለም? ጣራው ያፈሳል፣ ዝናብ ሲሆን ንፋስ ምናምን ያስቸግራል።
ክዲያኑስ በሰንበሌጥ ትከር ነው የለ
ወደ ቆርቆሮ ሲቀየር ደግሞ ሳሎ እስኪ ማሪ
ምን ይንጓጓልኝ ምን ይጠቅማል? ይሄ ቆርቆሮ ቤት ሲሆን አንድ ጓጓቴው ጩኸቱ አያስቀምጥም። ዝናብ ሲጥል በረዶማ የሆነ እንደው ጆሮህ እንዲህ ጠቅጥቀህ ነው። ሳር ቤት ቢሆን አይሰማም።
አይ እንደዛ አይደለም።
ሁለት ቆይ ሁለት አሁን ሳር ቤት ሙቀት ሲሆን ይቀዘቅዛል።
እሺ
ሲቀዘቅዝ ደግሞ ይሞቃል ቤቱ። ይኸው አዎ ለምን ሳር ነዋ ተላይ ቆርቆሮ ፀሐይ ሲመታው ምን ይሆናል?
ቤቱ ራሱ ነው።
ይቀረናል፣ ይሞቃል። አብሮ አብሮ ነው የሚያቃጥልህ፣ አያቀዘቅዝህም። አሁን እንደው ይኸው እንደው አሁን ድሮ አሁን ከብት ማገጃ ምንም ምንም የነበሩ አሁን እዛ ካይ ጤና ጣቢያው ቀበሌው አጠገብ ብትሄድ ጠቅላላ ቤት ሰርቶ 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 በዲያገት በየዲያገቱ የነበረው ሰው ሁላ አሁን እየወረደ ከተማ እየመሰረተ ነው።
አዎ እሱ ነገር በጣም እኮ እየተስፋፋ ነው።
አዎ ይኸው ከተማ ሲሰፋ ማለት ነው። አሁን አንተ እንዲያልከው እንዲያው ተላይ ተላይ ታየው ደህና ነው፣ ለእንትንም ደህና ነው። ያው እንዲያው ለመጠያየቅም ጉርብትናውም ደህና ነው።
ትክክል ነው።
ችግሩ ምንድን ነው ብለህ ጠይቀኝ።
ችግሩ ምንድን ነው?
ጎበዝ ምንድን ነው በላ ደግመህ
ማርዬ፣ ችግሩ ምንድን ነው?
ጎበዝ ይኸው ቤት ምን ላይ ነው የምትሰራው?
እሺ ያው መሬት ላይ ባዶ አዎ
ምድር ላይ። ምድር ለምንድን ነው የምትጠቀመው? ገጠር መሬትህ ለእርሻ።
ለእርሻ ነው። አዎ
አርሰህ ምን ታደርጋለህ? እህል ታበቅልበታለህ።
ትክክል።
ቤት ተተሰራበትስ ምን ታርሳለህ? እስቲ ይሄን መልስልኝ። አሁን መንግስት ይሄን ይመልሳል? አሁን ደህና በቆሎ፣ ደህና ባቄላ፣ ደህና ሽምብራ የሚያመርተው መሬት ሁላ አሁን ቤት እየሆነ ነው።
ልክ ነው።
ነገ ተነገ ወዲያ አሁን እንዲሁ የከተሜ ሰው ምን ትላለች? ጅል እኮ ናት ከተሜ መቼም።
ኧረ ተማሩ አይባልም።
አይ አንተንም ዶልሃለሁ እዛ ውስጥ ጅል ነህ። ቅድም ምን አልከኝ? ደህና ነው አልከኝ። አዎ አሁን ከተሜ ምን ትላለች? እንዲያው ኑሮ ተወደደ፣ እንትን ጠፋ፣ እህል ጠፋ፣ ባቄላ ጠፋ፣ ጤፍ የሚያመጣ ጠፋ ትላለች።
ትክክል።
በጎን ደግሞ ባቄላና ጤፍ የሚያዘምረውን የሚያመርተውን መሬት ላይ ደግሞ ሄዳ ቤቷን ተመርታ ቤቷን ትሰራለች።
ልክ እኮ ነው ግን ማሪ።
እስቲ ቤቱን ይብሉት እንግዲያ ወንድ ተሆነ። ይኸው አየህ፣ አሁን ይሄ ችግር ነው፣ አንጎል ችግር ነው። ቤት ትሰራ ማለት ነው የምርት ማምረቻውን መሬት እያጠፋው እንደሆነ ቃህር የለህም።
ቅድሚያ ለሆድ ነው ለመኖር።
እህል ይኸው አሁን እንግዲህ እናንተ እዚህ እየቀረጣችሁ ከተማ ተዶላችሁኝ ወዲህ ቀፈት እያወጣሁ ነው።
አረ በጣም ወፍረሃል እኮ ቦርጭ።
አረ ድሮ አረ ምርጊት አፍርሰሃል ይሉኝ ነበር።
ምርጊት አፍርሰሃል ምንድን ነው?
ስጋህን ጥለሃል ቀጠንክ ነው። ይሄን እንኳን አታውቅም። ነፍችል ምርጊት አፍርሰሃል ይባላል።
አሁን ቦርጭላ ወጣ
ምርጊት ምርጊት ይዘሃል። አረ ከተማ እየሄድክ እየበላህ ምርጊት ይዘሃል ይሉኛል።
ያቺ ፍራንክ እሺ
ዋናው ሆድ ነው። ሆድ ታልበላ ሰው ታልበላ ምን ይሆናል? እስቲ ንገረኝ። እንደው ቤት ብቻ ብታረግ
ሞት ነው። ሌላ ምን መሞት ሌላ ምን?
ታልበላ ምን ይሆናል? ቤቱ ተከትሎ ትሄድ ያለ ላይ ይኸው ለመኖር ተከጀልክ ይላል።
ኧረ እንዴ
መሬትህን በአግባቡ ረስ ይላል። ማነህን የሚለው?
ማን ነው የሚለው? መጽሐፉ ነው እና
አይደለም። አይደለም፣ ይመሪያሲን የኛ ቀበሌ ማነው ጠጥታ ዘርፍ ኃላፊ ይመሪያሲን ነው እንደዛ የሚለው። ዋናው ሆዲህ ነው። ሆዲህን ታልያዘ አሁን ከተሜታ እንደው ኑሮ ተወደደብን፣ እንደው የሚቀርበው አርሶ አደሩ አላርስ ብሎ አላቀርብ ብሎ ደህና እህል ገበያው ላይ አልትረፈረፍ አለ። እንቂት እንቂት ሆነ እንቂት እንቂት ሆነ ትላለች።
ትክክል።
ደግ ትትላት ደግሞ መሬቱን ደግሞ ትወራለች።
ራሷ መልሳ
መሬቱ ታርስ እንትን የሚታረሰው መሬት ቤት ትሰራበታለች። ይሄ አሁን መንግስት አሁን ደህናውን የሰባውን መሬት ለምን ቤት ይሰራበታል ብሎ ፍጥርቅ አድርጎ ታልያዘ ፍጥርቅ አድርጎ ታልያዘ ምን ይጠቀማል? ምን አለው?
ምንም እሱማ ማርዬ።
እኔስ ምን አለ?
ግን እኮ ማርዬ ካነሳህልኝ አይቀር አንዳንድ ደግሞ አሉ እዚህ መሬታቸውን ምናምን እየሸጡ ከተማ ውስጥ ገብተው ደግሞ ዝም ብሎ በቃ ልመና ምናምን አርሶ አደሮች አይተህ ከሆነ አስፋልት ላይ ምናምን ብዙ አሉ።
አስፋልት ላይ ምን ይተረክራል?
ያው እየለመኑ ምናምን ነው።
ከተማ ይኸው አሀ አሸማቀቁና ጅሌኛል።
እንዴት?
ይኸው አሁን ገበሬ አራሽ ነው አብሊ ነው ሆድህን የሚሞላው ገበሬ ነው።
ትክክል።
ግን ምን ይሉታል? ገበሬ ስድብ አደረጉት። አሁን ገበሬ ይላል። አሁን ይሄ በምትናገረው ራሱ አሁን እኔ እንግዲህ ገበሬ ነኝ፣ የምናገረው ይኸው ነው። ከተማም ብሄድ የማውቀው ይኸው ነው። አሁን ከተማ ሄጄ ታወቃ ይሄ ባላገር ይለኛል፣ ሰድቦ የሞቶ እኔ ምንም አይመስልም።
ባላገር።
ሌላው ግን እንዴት ተሰደብኩ ይልና እንትን ይላል፣ ይነደዋል። እየነደደ እየጤሰ ይሄድና አቦኔም እዛው ከተማው ልደብለቅ ይልና የጉልበትህ ይህንን አንፈቅፍቀህ የሚያበላውን የሚያርሰውን ከተማውን ቀጥ አድርጎ የያዘውን ከተማውን የተሸከመውን ገበሬ መሰደቢያ አረጉት። መሰደቢያ ታረጉት፣ ገበሬው ራሱ ይወጣና ከተማ ይገባል። ማን ወደ ሰፊ በስተኩል እኮ ችግር ነው።
ስለዚህ የከተማ ሰው ነው ከዚህ
የሚያስወጣን ገበሬውን የሚያስወስደው ታሳ የከተማ ሰው ነው። ሌላ እንትን ማን እንትን አሁን ቤት ስትሰራ መሰለን፣ አሁን ቤት ስትሰራ ምን ትሆናለህ? አሁን ቤት የሰራ ሰው እንደው መሰለነ ወይ ሚስት አለው ወይ አግብቷል።
ትክክል።
ታገባና ሚስት ታለው ምን ያደርጋል?
ያው ቤት ይሰራል
አይደለም? አላህ እንትን ተቃቅፎ ያድራል። ተቃቅፎ ታደረ ምን ይኖራል? ልጅ ይኖራል። እንደዚህ ተቃቅፎ ያድር። አሁን ልጅ ታለ ምን ይሆናል? ሰው ይበዛል።
ትክክል።
ሰው ሲበዛ መሬት ምን ይሆናል? አብሮ ይለጠጣል።
ኧረ አይለጠጥም።
ምን ይሆናል?
መሬትማ እንዳለ ነው የሚቆየው።
ይጠባል። ሰው ሲበዛ መሬት ይጠባል። ስለዚህ ቤት በየእንትኑ ተሰራህ ምን ይሆናል?
ነገ ነገ ወዲያ እምበላው ልታጣ ነው የምልህ።
ትክክል።
ስለዚህ መንግስት መቼም ይሄ ላይ አሁን ይሄን የመሰለ መስክ እንደምታየው ጠብቆ ቆንጆ አድርጎ ቢይዘው ተው አትንኩት ቢለን ምን እናደርገው ነበር?
በጣም ነው የሚያምረው።
መንግስት አትንኩ ቢል የከተማውን ሰው አመራሩንም ቢናገር ደህና ነበር። አመራሩም ጥቂት የነቃ አይደለም መቼም ያው እንዳታሳስረኝ አንተኛ ቀበሌ ጀምረህ ማለት ነው። ሌሎችም ቀበሌ አሁን እንዲሁ መፍዙዝ ነው፣ መፍዙዝ ነው ይሄ ማለት ነው። አሁን ቤት ይሰራ እኔ ቀበሌ ላይ ለምን ቤት ይሰራል ብሎ ሪ ብሎ ሽንጡን ይዞ እንትን የሚል የለም።
የሚከራከር።
አዎ፣ ህገወጥም አሁን ተላይ ለምሳሌ አሁን የኔን ቤት አይተው ከሆነ ቤቴ የተሰራበት ቦታ ለእርሻ አይሆንም፣ ለመኖር ነው።
ለመኖሪያ ቤት
አሁን ያ ደህና ነው። አሁን ተዛ ወርጄ ታይ ስቡ መሬት ላይ ቤት ስሰራ ለምን ትሰራለህ ብሎ የሚይዘኝ መንግስት ተለለ ምን ዋጋ ጠቅላላ ይሰራል፣ የሚታረሰው መሬት ይጠባል። እንደዛ ነው የምልህ። ምን ዋጋ አለው? አሁን እኮ ነገሩም እኮ እንትን እያለ ነው። ድሮ ቢሆን አሁን ከብት በግህን ታለህ አህያም ታለህ እንዲሁ ትለቋለህ።
ማሰማራት ነው።
አዎ። አሁን ግን ኮርኩዴህ ነው።
ምን ብለህ?
ኮርኩዴህ አስረህ አስረህ ነው።
Okay እንዳይንቀሳቀስ።
ለምን አንድ ተከለለ
እሺ
ተፋሰሳለና ከለለው ተራራውን ሁሉ አዶልም እዛ ተዶልክ ፈረንካ ትቀጣለህ።
አጥር ታጥሮ ማለት ነው።
አዎ። አሁን የከቲ ልጅ አሁን ለታ ይህን ታይታ ብስጭት አለና እንደው አህዮቼን እሸጣለሁ አለና ሁለቱን አህዮች ይዞ ገበያ።
Okay እዚህ
አማህ ወይ ታረጋችኋለህ።
ትክክል።
አስረህ ሳራ ኢዲህ አምጥተህ ነው። ለምን ቤት ሰራ ጠቅላላ መሬቱ ላይ ሳሩ ሁሉ ቤት ሆኗል። አሁን ተወይት ታመጣለህ?
ከየትም።
አዎ አሁን ታያ እህ ትል ይዞ እየሄደ ገበያ አሁን ታያ አብረን ነበር እያወጋን እየሄድ አንዱ ተላይ ትመጣ ኧረ ኧረ አያ ይማም አለው። አህዮቹን ራቁታቸውን ነው እሳ የምወስዳቸው አለው። አይ ልብስ ልገዛላቸው ነው ኧረ ገበያ አለው። አልጫንካቸውም እሳ ማለቱ ነው እሱ። አይ ልብስ ልገዛላቸው ነው ገበያ አለው። አሁን ሳቀና አይ አሁን ይሄ መልስ ነው አለው። ኧረ ሰርግ ነው ገና መልሱ ወደፊት ወደፊት በስተኩል ይታይበታል። ቀልደኛ ነው፣ ቀልደኛ ነው።
ኧረ ተጫዋች ነው ማለት።
ኧረ ቀልደኛ አዎ ቀልደኛ እንትን አገናኛለሁ።
ትልቅ ሰውዬ ናቸው። ኧረ አንድ ቀንማ ትወስደኛለህ። እሳቸው በጣም ነው ደስ የሚሉት።
ቀልደኛ ነው። አሁን ኮርኩዴህ ነው አስረህ ነው ወዲያው ይትሄዳል።
የትም
አዎ እንዲህ እየሆነ አዎ
አካባቢውን እኮ አየሁት። ጠቅላላ ቤት ነው ታጥሯል ምናምን።
አዎ እንደዛ እየሆነ ነው። እኔ እንዲህ ሁኖ ኑሮ ወይት ይደረሳል። ለመንግስትም ንገሩት። አዎ አሁን ዋና ዋናው መሬት በቤት እየተያዘ ነው ይላል እኮ እንትኑም እኮ መጣፉ ማለት ነው። እኔ እንደው ጥልቁን አላውቀውም። ቤተሰሪ ይበዛል። ቤተሰሪ ይበዛ የሚኖርበት ግን አይኖርም ይላል። ለምን ቤት ይሰራ ቦታውን የሚታረሰውን ሁላ ቤት አረገው የሚበላው ቲያጣ የዛን ቀና አዎ ሀጅ ነው የምልህ።
ሟች ነው። የሚገርም ሀሳብ ነው። በጣም ነው ደስ ያለኝ። እናመሰግናለን። ማሩዋ እስቲ ቃኘት ቃኘት እናደርገው
አሁን እዩት እስቲ እዩት እንደው ታዘቡ።
በቃ ሌላ ቀን እንመጣለን።
አዎ ታዘቡ። ታያ
እሺ
አያ
እውስ